ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ቅዱሳን በእንተ ዘአብጽሐነ እስከ ይእቲ ሰዓት። እስከዚህች ዕለት እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ቅዱስ እግዚአብሔር ዛሬም ለዘወትርም ይክበር ይመስገን። ይህንን ድምፅ የምትሰሙ ሁላችሁ የቤተ ክርስቲያን ልጆች በእግዚአብሔር ስም እንደምን አረፈዳችሁ? እንደምን አረፈዳችሁ? እንደምን ቆያችሁ? አሜን። የእግዚአብሔር ስሙ ዛሬም ለዘወትርም ይክበር ይመስገን። በዚህ መርሃ ግብር ስለ 13ኛዋ ወር ስለ ጳጉሜን ባጭሩ የምንነጋገር ይሆናል። ይህንንም እንግዲህ ከስሙ እንጀምራለን። ጳጉሜን ማለት ምን ማለት ነው በሚለው መነሻ አድርገን እግዚአብሔር በፈቀደልን መጠን እንነጋገራለን። የምስጢር ባለቤት አምላካችን እግዚአብሔር ለአባቶቻችን ለነቢያት፣ ለቅዱሳን ሐዋርያት እንዲሁም ለሊቃውንት የገለጠውን ምስጢር ለእኛም ለልጆቹ የራቀውን አቅርቦ የረቀቀውን አጉልቶ እንዲያስተምረን ፈቃዱ ይሁንልን። ጳጉሜን ማለት በአባቶቻችን በሊቃውንት ትርጓሜ ተረፍ፣ ትርፍ ማለት ነው ይላሉ። በሌላ አነጋገር ጳጉሜን ማለት የወር ስም ብለውም በግዕዝ መጽሐፍ ላይ ተርጉመውት እናገኛለን። ምክንያቱም ሌሎች ወራት 12ቱ ወራት መስከረም፣ ጥቅምት፣ ህዳር እየተባሉ እንደሚጠሩ ሁሉ በእኛ በኢትዮጵያውያን ልዩ የሆነችው ይቺ 13ኛዋ ወርም የራሷ ስያሜ ያላት ጳጉሜን ተብላ ትጠራለች። እንግዲህ ስሟ ከግብሯ ጋር የተገናኘ ነው። ጳጉሜን ማለት ተረፍ ወይም ትርፍ ማለት ነው። ለምንድን ነው እንደዚህ የተባለችው ሲባል ጳጉሜን የራሷ የቻለ ጊዜ የላትም። መነሻዋ ከመስከረም 1 ጀምሮ እስከ ነሐሴ 30 ድረስ ያሉ ቀናቶች ወይም ደቂቃዎች የእነዚያ ሁሉ ስብስብ ውጤት ናት። ለምሳሌ ያክል አባቶቻችን ሊቃውንት በተለይ የኢትዮጵያ አባቶች እንደነገሩን አንድ ቀን የሚባለው 24 ሰዓት ከ21 ደቂቃ ከ0 ነጥብ ሴኮንድ ነው ይላሉ። ይህ ማለት እንግዲህ በአንድ ቀን፣ አንድ ቀንና አንድ ቀን ማለት ያው የመዓልቱ 12 ሰዓት የሌሊቱ 12 ሰዓት በድምሩ 24 ሰዓት ማለት ነው። አንድ ቀን የሚባለው ይሄ ነው። በብሉይ ኪዳንም ጨልሞ ነጋ፣ መሽቶ ነጋ አንድ ቀን ይላል። በአዲስ ኪዳንም አኮኑ 12 ሰዓቱ ለዕለት፣ የአንድ ቀን ሰዓቱ 12 ሰዓት ነው ይላል። የሌሊቱ ሲጨመር ደግሞ 24 ሰዓት ይሆናል። ነገር ግን በአንድ ቀን ውስጥ 24 ሰዓት ከ21 ደቂቃ ከ0 ነጥብ ሴኮንድ ስላለ ይሄ ወደ ዓመት ከመስከረም እስከ 30 ድረስ ያለውን ስናይ እነዚህን ዕለታት አምስቱን ዕለታት ይሰጠናል። ለምሳሌ በአጭሩ ለማየት በአንድ ቀን ያለው 24 ሰዓት ከ21 ደቂቃ ከ0 ነጥብ ሴኮንድ ሲሆን ይህንን በ3 ወር ስንመለከተው በ3 ወር 31 ሰዓት ከ30 ደቂቃ ይገኛል። ይሄ እንግዲህ 31 ሰዓት ማለት አንድ ቀንና 7 ሰዓት ማለት ነው። በ3 ወር አንድ ቀን ከ7 ሰዓት ከተገኘ ይሄ በ12 ወር ደግሞ ምን ያህል እንደሚገኝ ይታወቃል ማለት ነው። ስለዚህ ጳጉሜን አራቱ ቀኖችም በዚህ የመጡ ናቸው። አምስተኛዋ ቀንም ደግሞ በዚሁ መሰረት ከተረፈው ደቂቃ ተሰባስባ አምስት ትሆናለች ማለት ነው። እንግዲህ በተለይ በተለይ አምስተኛዋ ጳጉሜ በእኛ በኢትዮጵያውያን ሊቃውንት አተረጓጎም ለየት ያለች ቀን ናት። አመጣጧ በዚህ መሰረት ነው። ከደቂቃዎች ትርፍራፊ የሆነች ነች። ዕለተ ምሪያ ተብላ ትጠራለች። አምስተኛዋ ጳጉሜን ማለት ነው። ዕለተ ምሪያ ማለት ዕለተ መድኃኒት ማለት ነው። አምስተኛዋ ጳጉሜን ዕለተ ምሪያ ትባላለች። ይሄ ትርጉሙ ዕለተ መድኃኒት፣ የመድኃኒት ቀን ማለት ነው። ምክንያቱም አምስተኛዋ ጳጉሜንና ወደፊት የሚመጣው የልደት በዓል ሁለቱ ይገናኛሉ፣ በአንድ ዕለት ይውላሉ። ለምሳሌ በዘመነ ሉቃስ አምስተኛዋ ጳጉሜን የዋለችበት ዕለት ቀጣዩ በዘመነ ዮሐንስ ልደት የሚውልበት ቀን ሁለቱ ተመሳሳይ ናቸው። ስለሆኑ የመድኃኒት ቀን ትባላለች። የጌታችን የኢየሱስ ክርስቶስን የልደት ቀን የምትጠቁመን ስለሆነ የመድኃኒት ቀን ተብላ ትጠራለች። ሌላው በተጨማሪ ጳጉሜን 5 የአሮጌው ዓመት መጨረሻ የአዲሱ ዓመትም መቀበያ ናት። ብዙ ጊዜ ከ4 ዓመት አንዴ ነው ስድስት የምትሆነው እንጂ ሁልጊዜ ጳጉሜን 5 የአዲሱ ዓመት መቀበያ ናት። የአሮጌው ዓመት ደግሞ መጨረሻ ማደማደሚያ ናት። ልክ እንደዚሁ የክርስቶስ ልደትም የዓመተ ፍዳ የዓመተ ኩነኔ መጨረሻ፣ የዓመተ ምሕረት ደግሞ መጀመሪያ ስለሆነ ይሄ ያገናኛቸዋል። የክርስቶስ ልደትንና ጳጉሜን 5ን ይሄ ስለሚያገናኛቸው በዚህ ስያሜ ዕለተ ምሪያ ወይም ዕለተ መድኃኒት ተብላ ትጠራለች። ሌላው ይቺ ዕለት ጳጉሜን 5 አዕዋዲት ተብላ ትገለጣለች። ወይም አዕዋዲት ማለት አንድን ነገር ወደ አንድ ነገር የምታዞር የምታዞዙር ማለት ነው። ይህ ማለት ዕለቱን ቀጥታ እሁድ የዋለውን ወደ ሰኞ፣ ሰኞ የዋለውን ወደ ማክሰኞ የምታውል ማለት ነው። በክርስቶስ ልደትም ስትመሰል ደግሞ የክርስቶስ ሰው መሆኑ፣ ስጋ መልበሱ፣ ሰውን ከሞት ወደ ሕይወት ማሸጋገሩ፣ ሰውን ከሐሳር ወደ ክብር ማሸጋገሩ ይሄ ምሳሌ ይሆናል እና ጳጉሜን 5 በጌታችን በኢየሱስ ክርስቶስ በልደቱ ዕለት ትጠራለች ወይም ዕለተ መድኃኒት፣ ዕለተ መሪያ ትባላለች ማለት ነው። እንግዲህ ጳጉሜን 6 ከ4 ዓመት አንድ ጊዜ ደግሞ ጳጉሜን 6 ትሆናለች። ይሄ ምንድን ነው? እንዴት 6 ትሆናለች ስንል ቅድም ያነሳነው ደቂቃ በአንድ ቀን 21 ደቂቃ ከ0 ነጥብ ሴኮንድ ስለሚተርፍ እነዚህን 5 ጳጉሜን ሲሞላ የሚተርፈው ሰዓት ደግሞ በ4 ዓመት አንድ ዕለት ይሆናል ማለት ነው። ለምሳሌ 6 ሰዓት ቢተርፍ፣ እንግዲህ 6 ሰዓት ስንል የሌቱም የቀኑም ማለት ነው። በአንድ ዓመት 6 ሰዓት ቢተርፍ በ4 ዓመት ይሄ ተደምሮ 24 ሰዓት ይሆናል። ይሄ ጳጉሜን 6ን ይሰጣል ማለት ነው። ሌላው የሚገርመው ነገር ደግሞ ጳጉሜን ከ4 ዓመት አንድ ጊዜ 6 ትሆናለች። በ600 ዓመት ደግሞ 7 ትሆናለች። ይሄ ከየት መጣ ከተባለ ቅድም እንዳነሳነው በአንድ ቀን ውስጥ 21 ደቂቃ ከ0 ነጥብ ሴኮንድ ትርፍ አለ ከ24 ሰዓት ውጭ። ይቺ 0.4 ሴኮንዷ በ600 ዓመት አንድ ቀን ትሞላለች። ይህንን እንግዲህ በስሌት ማምጣት ነው። ስለዚህ 6 ዓመት ከሆነ በኋላ በ600 ዓመት ማለት ነው። በ600 ዓመት ጳጉሜን 7 ትሆናለች። ይህ ማለት ግን ሰባተኛ ዕለት ተብላ ትቆጠራለች፣ ትሰፈራለች ማለት አይደለም። በውስጥ ግን በሊቃውንት አባባል እንደሆነች ታውቆ ትታለፋለች እንጂ ቀን ተብላ በመሀል የምትቆጠር ግን አይደለችም። ስለዚህ በ600 ዓመት በዚሁ ስሌት ይሄ 0.4 ሴኮንድ በ600 ዓመት ሲሰላ ተጠራቅሞ አንድ ቀን እንደሚሆን ይታወቃል። ቢሆንም ግን ቀን ተብላ በመሀል እንደ ሌሎች ተቆጥራ አትውልም፣ ትታሰባለች በውስጥ ማለት ነው። ሌላው ጳጉሜን እንደ ሌሎች ወር ተብላ እንደምትጠራ ይሄው እያየናት በተግባርም እየዋልናት ነው። ጳጉሜን እንደ ሌሎች ወራት ወር ተብላ ትጠራለች። እንግዲህ እንደውም ከሌሎቹ ወራት ልዩ እንትን ያላት አመለካከት ያላት በተለይ ለእኛ ለኢትዮጵያውያን 13ኛ ወር ብለን የምንጠራት ወር ናት። ይሄ የአባቶቻችን የሊቃውንትን የእውቀት ብቃት ያሳያል። ለጊዜ ጊዜ ሰጠው የጊዜ ልክ ሳይንቁ ያለችትን ጊዜ ለክተው መጥነው ያን ሁሉ ሰፍረው አምጥተው ቆጥረው እስከሰጡን ድረስ በዚያ ልክ ጳጉሜን ቦታዋን ይዛ ጊዜ እያንዳንዷን ጊዜ ሽርፍራፊ ጊዜ ሰፍረው ቆጥረው አምጥተው ስለነገሩን ጳጉሜን እንደ ሌሎች ወራት ወር ተብላ እንደ ሌሎቹ 30 ባትሆንም ባላት ልክ ግን ትልቅ ስራ ስላላት በዚያውም ላይ እንደውም ከሌሎቹ ወራት የተለየ መሸጋገሪያ በመሆኗ 13ኛ ወር ተብላ ትቆጠራለች። ቅድም ስያሜዋ ላይም እንዳየነው ጳጉሜን ማለት የወር ስም ተብላ የተገለጠችው ለዚህ ነው። እንግዲህ ጳጉሜን በእኛ ቅድም እንዳነሳነው የወር ስም እስከሆነች ድረስ እንደ ማንኛውም ነሐሴ፣ ሐምሌ ብለን እንደምንጠራ እሷንም 13ኛ ወር አድርገን እንቆጥራታለን። ሌላው ጳጉሜን እንደኛ እንደ ኢትዮጵያውያን ልዩ የሚያደርጋት አዲሱን ዓመት የምንቀበልባት አሮጌውን ዓመት ደግሞ የምንሸኝባት ወር ነች። የተለየች ወር ናት። ለእኛ ልዩ የሚያደርጋት የሌሎቹ ምዕራባውያን ሀገራት ብናይ እንደዚህ አይነት ወር የላቸውም፣ ወይም 13ኛ ወር የላቸውም። ከፈለጉ የፈለጉትን ወር ቀኑን ጨምረው በአንዱ 29 ሲሉት የነበረውን ወይ በዚያ ላይ ጨምረው ቀን ይቆጥራሉ እንጂ እንደዚህ 13ኛ ወር ብለው የሚቆጥሩት የላቸውም። ለእኛ ለኢትዮጵያውያን ግን ልዩ የሚያደርጋት ይሄ መሆኑ ነው። 13ኛ ወር ተብላ መቆጠሯ ለእኛ ደግሞ ከአሮጌ ዓመት ወደ አዲስ ዓመት መሸጋገሪያ መሆኗ፣ ልዩ ቦታ የሚሰጣት በመሆኗ ለእኛ ልዩ ያደርጋታል። ይህ ልዩ የሚያደርጋት ለእኛ ለአማኞች ይሄ ብቻ አይደለም። ጳጉሜን ከአሮጌ ዓመት ወደ አዲስ ዓመት መሸጋገሪያ መሆኗ ብቻ ሳይሆን ለእኛ ተስፋ፣ ከሰው ከዚህ ዓለም ከሚያልፈው ዓለም ወደዚያኛው ወደ አዲስ ዓለም እንደሚሸጋገርም ተስፋ ናት። በተለይ ጳጉሜን ላይ የጌታችን የኢየሱስ ክርስቶስን ምጽአት እናስታውሳለን። ነገረ ምጽአቱ ሁለት ጊዜ ይነገራል። በደብረ ዘይት ይነገራል። አንዱ ደግሞ እዚህ ጳጉሜን ላይ የሚነገረው ነው። ለምንድን ነው ከተባለ ይህች ጳጉሜን ያለፈውን ዓመት ልክ እንደሚያልፈው ዓለም አድርጋ ታሳየናለች። ጳጉሜን ወደሚመጣው ወደ አዲሱ ዓመት ደግሞ እንደምትጋብዘን ሁሉ እዚህ ላይ አዲሱን ዓለም፣ አዲሱን መንግስት፣ አዲሱ እግዚአብሔር የሚሰጠንን ሀገር የምንቀበልባት አድርገን ወደ አዲስ ዓለም እንደምንሄድ፣ ወደ አዲስ ሀገር እንደምንሄድ ተስፋ የምናደርግባት ስለሆነች በዚች በዘመነ ጳጉሜን ወይም በወርሃ ጳጉሜን የምጽአቱን ነገር እንማራለን፣ እንረዳለን። ምክንያቱም መሸጋገሪያ ስለሆነች ማለት ነው። መሸጋገሪያ ከዚህ ከአሮጌው ዓለም ከአሮጌው ዓመት ወደ አዲሱ ዓመት በጳጉሜን ወር እንደምንሸጋገር ሁሉ በዚህም ደግሞ ከዚህ ዓለም ወደዚያኛው ዓለም እንደምንሸጋገር ክርስቶስ መጥቶ ካዕበ እመጽእ ወነሣእክሙ፣ ዳግመኛ እመጣለሁ እናንተንም እኔ ወዳለሁበት ወስዳችኋለሁ ያለውን ቀንም በዚች ወር እናስታውሳለን ማለት ነው። ስለዚህ ጳጉሜን ለእኛ ለኢትዮጵያውያን ከክርስትናችን ጋራ፣ ከእምነታችን ጋራ፣ ከሃይማኖታችን ጋራ የተያያዘም ነገር አላት ማለት ነው። ስለዚህ ነገረ ምጽአትን እናስብባታለን ማለት አዲሱን ዓለም ተስፋ እናደርግባታለን ማለት ነው። ወደ አዲሱ ዓመት እንደምንሸጋገር ሁሉ በእሷ ድልድይ አድርገን መሰላል አድርገን እንደምንሸጋገር ሁሉ አዲሱን ዓለም አዲሱን መንግስትም እናስብባታለን ማለት ነው። ይሄ እንግዲህ ቅዱስ ያሬድም በድጓው ላይ በመዝሙሩ ይህንን አስቀምጦልን እናገኛለን። ስለዚህ ጳጉሜን ለእኛ የተለየች ወር ናት። ሌላው ጳጉሜን የተለየች ወር እንደመሆኗ መጠን በተለይ አማኞች ክርስቲያኖች በዚህ ወር ላይ ብዙ ሰዎች ሲጠመቁ ይታያል። እንደውም ወደ ገጠር ከተማ ላይ ጸበል ተብሎ በተሰየመ ካህን ባለበት እንደዚያ ነው። በገጠር ዓለም ደግሞ እንደውም በአካባቢ ባለ ውሃ እየሄዱ ሌሊት እየተነሱ እየሄዱ ይጠመቃሉ። ይቺ ወር የተለየች ወር ናት፣ የበረከት ወር ናት ብሎ አማኙ ያምናል። ምክንያቱም እውነትም በረከት ናት፣ እውነትም የበረከት ወር ናት። ምክንያቱም እንዳየነው ከ360 ቀናት ላይ የተገኘች በረከት ናት ማለት ነው። ከእያንዳንዱ ሰዓት ከእያንዳንዱ ዕለት ተርፋ የተገኘች የበረከት ጊዜ ለመሆኗ ይሄ ማስረጃ ነው። ሰው ይህንን ያምናል፣ በውስጡ ይህንን ተገንዝቧል። ስለዚህ በረከት የሚገኝባት ጸጋ የሚገኝባት ቀን ብሎ ስለሚያምን የበረከት ቀን ናት። በበረከት የተገኘች የትሩፋት ቀን ናት። በዚች ቀን የሰው ልጅ በሙሉ በተለይ አማኞች ውሃ ሳይቀምሰው ወፍ ሳይቀምሰው እያሉ በገጠር በባህር በወንዝ በተለያየ ውሃ ሲጠመቁ ይታያል እና ይህ የሚያመለክተው የዕለቲቱ የተለየች መሆኗን ሰዎችም አማኞች በዚህ የእግዚአብሔር ይቺ የትሩፋት ጊዜ የትሩፋት የበረከት ቀን መሆኗን አምነው በተለይ በተለይ ደግሞ ርኅወተ ሰማይ የሚባል የሚከበር ከ3 ወር አንድ ጊዜ የሚከበር የሰማይ ደጅ ይከፈታል፣ እግዚአብሔር ምሕረት ይሰጣል። ጳጉሜን በዚህ በዘመነ ጳጉሜን ምዕመናን ሲጠመቁ ይታያል። በከተማ ያው ጸበል ተብሎ በተሰየመ ካህን ባለበት ቦታ ላይ ሲጠመቁ ይታያል አብዛኛው። በገጠር ደግሞ በወንዙ በፈሳሽ ወንዝ እየሄዱ ልጆቹ ወጣቶቹ ሲጠመቁ ይታያል። ይሄ ምክንያት አለው፣ ዝም ብሎ አይደለም። ምክንያቱም ጳጉሜን የበረከት ቀን ናት። ቅድም እንዳነሳ ነው ከትንሽ ደቂቃዎች ከትንሽ ሽርፍራፊ ዕለቶች ተገኝታ እግዚአብሔር መሸጋገሪያ እንድትሆን ያዘጋጃት ዕለት በተለይ አባቶቻችን ሊቃውንት የሰጡን የበረከት ጊዜ ናትና ይህንን ለማግኘት ቀኗ የተለየች እንደሆነች ምዕመናንም ይህንን በማድረግ ይጠመቃሉ። ሌላው ምንድን ነው?
ወደ አዲስ ዓመት ሲሸጋገሩ ያለውን ነገር ከጠላት ከዲያብሎስም ከልዩ ልዩ ፈተና ያለውን ነገር በዚህ አሮጌ ዓመት ወደ አዲስ ዓመት እንዳይሻገር ጠላት ዲያብሎስን በጾም በጸሎት ድል ለመንሳት ሲጠመቁ ይታያል። ይህ ማለት እንግዲህ በተለይ በብሉይ ኪዳን የነበረውን ታሪክ ስንመለከት እንግዲህ ጳጉሜን ቅድም እንዳነሳ ነው መሸጋገሪያ ናት፣ ወደ አዲስ ዓመት መሸጋገሪያ ናት ብለናል። በብሉይ ኪዳን ታሪክ እስራኤል ከግብፅ ተነስተው ልዩ ልዩ ውሃዎችን እየተሻገሩ ወደ ምድረ ርስት ገብተዋል። ኤርትራን ያህል ውሃ ተሻግረው፣ ዮርዳኖስን ያህል ውሃ ተሻግረው ምድረ ርስት ገብተዋል። አሁን እኛ በጳጉሜን በዚህ በአሮጌው ዓመት ስንጠመቅ በዚህ በጥምቀት አልፈን ወደ አዲስ ዓመት እንሻገራለን ስንል በጥምቀት አልፈን ወደ አዲስ ዓለም ወደ መንግስተ ሰማያት እንገባለን የሚለውንም ተስፋ የሚያስይዝ ነው። ምክንያቱም ያለ ጥምቀት ድህነት የለም። ያለ ጥምቀት ክብሩን መውረስ አይቻልም። በጥምቀት ካለፉ በኋላ ነው ወደ መንግስተ ሰማያት መግባት የሚቻለው። እንግዲህ በዚች በአሮጌ ዓመት ውስጥ ሆነን በጳጉሜን የሰው ልጅ በሙሉ ሲጠመቅ ወደ አዲስ ዓመት ለመሸጋገር ነው። ከላይ የሚታየው ይሄ ነው። ውስጡ ግን በጥምቀት በኩል ወደ አዲስ ዓለም እንደሚገባ የምንረዳበት ትልቁ ምስጢሩ ይሄ ነው። የሰው ልጅ ሳይጠመቅ ወደ መንግስተ ሰማያት መግባት አይችልም። ስለዚህ ልክ ይህንን ዋናው ቁም ነገሩ ይሄ ሆኖ ሳለ ዛሬ ላይ ማንኛው አይደለም ሰው በጳጉሜን ውሃ ሳይታጠብ የሚቀር ልብስም የለም ነው የሚሉት። በጳጉሜን ውሃ ልብስ እንኳ ቢሆን ምንም ባያድፍ መታጠብ አለበት፣ የጳጉሜን ውሃ ሊነካው ይገባል ብለው ያስባሉ ሰዎች። ምክንያቱም ወደ አዲስ ዓመት የነበረው እድፍ የነበረው ሁኔታ ሁሉ ማለፍ የለበትም ተብሎ ስለሚታሰብ ይሄ ወደ ቁም ነገሩ ሲወሰድ የሰው ልጅ መንግስቱን የሚወርሰው ወይም አዲስ ዓለም መንግስተ ሰማያትን የሚወርሰው በጥምቀት እንደሆነ መጽሐፍ ቅዱስ ይነግረናል። ስለዚህ ከምሳሌው ጋር አንስተን ብሉይ ኪዳን ሰዎች የነበሩ እስራኤል ዘስጋ ኤርትራን ተሻግረው በኤርትራ ውሃ አልፈው ወደ ምድረ ርስት ገብተዋል። እኛም ዛሬ በጥምቀት በኩል ወደ መንግስተ ሰማያት እንደምንገባ የሰው ልጅ በተለይ አማኞች በሙሉ ይህን ጥምቀት ሲያደርጉ ይታያል። ውስጡ የሚያሳየን ግን በጥምቀት ወደ አዲስ ዓለም ወደ መንግስተ ሰማያት መግባትን እንደሆነ እንረዳበታለን ማለት ነው። ሌላው በዚህ ወር ብዙ ሰዎች ሲጾሙ ሲጸልዩ ይታያል። እንግዲህ ጳጉሜን በእርግጥ በሕግ የተደነገገ ጾም አይደለም። ብዙ ሰዎች ግን ይጾማሉ። ቢሆን የሚደገፍ ባህል ነው፣ የሚደገፍ ባህል ነው። ምክንያቱም አዲሱን ዓመት በጾም በጸሎት መቀበል፣ ያለፈው ዓመቴ በከንቱ አለፈ፣ አሁን የሚመጣው ዓመት ደግሞ ያለ ንስሐ እንዳያልፍብኝ አዲሱን ዓመት በጾም ሁኜ ብቀበለው ለመልካም ነገር እንዲያደርግልኝ፣ በጎ ነገር እንድሰራበት እንዲያግዘኝ ብሎ በጾም መቀበል የሚደገፍ ነው። እንደ ቤተ ክርስቲያን አስተምህሮ ራሱን የቻለ ከሰባቱ ገብቶ የሚቆጠር ጾም ግን አይደለም። የሚጾሙ ሰዎች ማንም ሳያውቅባቸው የፈቃድ ጾም አድርገው ቢጾሙ የሚደገፍ ጾም ነው። ግን ሲጾሙ የማይጾመውን በመንቀፍ እኔ ጿሚ ነኝ በማለት ሳይሆን ራስን ለእግዚአብሔር ብቻ በመግለጥ ከሰው በመሰወር መጾም ይቻላል። ቢጾም ጥሩ፣ ቦታው ምቹ ቦታ ነው። ምክንያቱም አዲሱን ዓመት በአዲስ መንፈስ ለመቀበል ንስሐ ገብቶ ንጹሕ ሆኖ ለመቀበል፣ አዲሱን ዓመት ለመልካም እንዲያደርግልኝ፣ መልካም ስራ እንድሰራበት፣ ለበጎ ነገር እንዲያውለኝ ብሎ መጾም ተገቢ ነው። ግን የፈቃድ ጾም ስለሆነ በግልጥ ሳይሆን በስውር እግዚአብሔር ብቻ የሚያውቀው፣ እንግዲህ በመጽሐፍ ቅዱስ እንደተጻፈ ወሶበ ትጸውሙ ቅብኡ ርእሰክሙ፣ በምትጾሙበት ጊዜ ራሳችሁን ተቀቡ፣ ከመ ኢያእምር ሰብእ ከመ ጾምክሙ፣ መጾማችሁን ሰው እንዳያውቅባችሁ፣ ዘእንበለ አቡክሙ ማእምረ ኅቡአት፣ የተሰወረውን የሚያውቅ ሰማያዊ አባታችሁ ብቻ እንጂ ይላል። በዚህ መሰረት የሚጾም ጾም ነው። ማንም ሊያውቀው የማይገባ፣ እገሌ ጿሚ ነው ብለው ሰዎች ሊጠቁሙለት ሊመሰክሩለት የማይገባ፣ እግዚአብሔር ብቻ የሚመሰክርለት ጾም ነው። ስለዚህ እዚህ ላይ ቢሆን ቦታው ምቹ ነው። ቦታው ይመቻል። የፈቃድ ጾም ለመጾም ቦታው ምቹ ነው። ምክንያቱም ባለፈው ዘመን እየተጸጸተ የሚመጣው ዘመን ደግሞ ለንስሐ እንዲሆንለት መጾም ቦታው ምቹ ነው። አጿጿሙ ግን አንደኛ ቤተ ክርስቲያን ያዘዘችው አይደለም፣ ግን ትደግፈዋለች፣ አትነቅፈውም። የምትደግፈው ግን ለእግዚአብሔር ግልጥ አድርጎ ከሰዎች ሰውሮ ሲጾም መሆኑን መጽሐፍ ቅዱስ ያዝዛል። ሌላው እንግዲህ በዚህ ውስጥ የምናየው ይህን ጾም፣ ይህንን ወር ማለት ነው። እንደ ከዚህ ቅድም እንዳነሳ ነው ያለፈውን ዘመን የምናይበት፣ ቅዱስ ጴጥሮስ ያለፈው ዘመን በተራ ነገር ያሳለፋችሁት ያለፈው ዘመን ይበቃል፣ ከዚህ በኋላ ግን ንቁ ትጉ ብሎ እንደነገረን ባለፈው ዘመን መልካም ስራ ባልሰራንበት እየተጸጸትን የሚመጣውን ዘመን ግን በአዲስ መንፈስ እንድንነሳሳ፣ እግዚአብሔርን እንድናገለግል፣ በሰውም ዘንድ በእግዚአብሔርም ዘንድ እውነት ተናግረን እውነት ሰርተን ዋጋ እንድናገኝ ይህንን በመመኘት የምንቀበለው የምናሳልፈው ወር ነው የሚሆነው ማለት ነው። ስለዚህ ማንኛውም ሰው ያለፈው ዘመን በየትኛውም ይሁን በየት አልፏል። ግን የሚመጣው ዘመን ደግሞ ያንኑ እንዳንደግመው መልካም ከሆነ እሰየው ነው። መልካም ካልሆነ ግን ይህንን ያለፈ ዘመን ኮንነ ነው የሚመጣውን ዘመን ደግሞ በደንብ በስርዓት ተቀብለ ነው እንድናሳልፈው መሆን አለበት ብዬ አስባለሁ። እንግዲህ ዘመነ ወርሃ ጳጉሜን ከሌሎቹ ዓለማት ለኢትዮጵያ ብቻ የተሰጠች ልዩ ጸጋ ናት። ይህንን ጸጋችንን ደግሞ እግዚአብሔር ለበጎ እንዲያደርግልን የተሰጠንን ከጸጋ በመልካም ነገር እንድንጠቀምበት ይሁን እላለሁ። በዚህ ላይ ይበቃናል። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ይቆይ።